በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምናላችሁ። በዛሬው ዝግጅታችን ራሔል ስለ ልጆቿ አለቀሰች የሉምና በሚል ርዕስ ዝግጅታችንን ይዘን ቀርበናል። ራሔል ስለ ልጆቿ ስታለቅስ ብዙ ለቅሶና ዋይታ በራማ ተሰማ፣ መጽናናትንም እምቢ አለች፣ ልጆቿ የሉምና። የማቴዎስ ወንጌል ምዕራፍ 2 ቁጥር 18። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ የራሔል የግፍ ለቅሶ ሦስት ጊዜ በተለያዩ ቦታዎች ላይ ተፈጽሟል። በንጉሥ ፈርዖን ዘመን እስራኤላውያን በግብፅ እያሉ ራሔል የተባለች የሮቤል ስምዖን ሚስት ነፍሰ ጡር ሆና ጭቃ ስትረግጥ የወለደቻቸውን መንታ ልጆች ከጭቃ ጋር እንድትረግጥ ተገዳ በመርገጧ በዚህ ሰማይ ላይ የእስራኤል አምላክ የለምን በማለት እንባዋን ወደ ሰማይ ረጭታለች። እግዚአብሔርም ልመናዋን ሰምቶ ሊቀ ነቢያት ሙሴን አስነስቶ ከግብፅ ነፃ አወጣቸው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከልብ የሆነ ጥቂት እንባ ምላሽ ያመጣልና ወደ እግዚአብሔር ስንቀርብ ጥቂት እንባ ይዘን ብንቀርብ ብዙ ጥያቄዎቻችን ይመለሳሉ። ራሔል በዛ መከራ ውስጥ ሁለት መንታ ልጆችን ጸንሳ መውለጃዋ ቀርቦ እባክህ ወጣ ብዬ እነዚህ ልጆችን እዛ ዛፍ ስር ልገላገል ስትለው አሰራ የነበረ አለቃቸው በጭራሽ እዚሁ ላይ ውለጂ፣ ይልቁንም ጡቡን ያጠነክረዋል ብሏት እዛው ላይ እንድትወልድና ልጆቿን እዛው ላይ እንድትረግጥ አስገድዷት ነበር። ይህንን የመሰለ ታላቅ ግፍ በምድራችን ተፈጽሞ ነበረ። እግዚአብሔር ግን የራሔልን እንባ ሰማ፣ እንባዋንም አበሰ። ይህንንም ነቢዩ ኤርምያስ ትንቢተ ኤርምያስ ምዕራፍ 31 ቁጥር 15 ላይ እግዚአብሔር እንዲህ ይላል፣ የዋይታና የመራራ ለቅሶ ድምፅ በራማ ተሰማ፣ ራሔል ስለ ልጆቿ አለቀሰች የሉምና፣ ስለ ልጆቿ መጽናናትን እምቢ አለች። እግዚአብሔር እንዲህ ይላል፣ ድምፅሽን ከለቅሶ ዓይንሽንም ከእንባ ከልኪ፣ ለሥራሽ ዋጋ ይሆናልና ከጠላትም ምድር ይመለሳሉ፣ ለፍጻሜሽም ተስፋ አለ ይላል እግዚአብሔር። ልጆችሽንም ወደ ዳርቻቸው ይመለሳሉ የሚል ቃልን እግዚአብሔር አምላክ ለራሔል እንዲገባላት፣ በዚህም ምክንያት ሙሴ ተነስቶ እስራኤላውያን ከግብፅ ባርነት በእግዚአብሔር ታምር በእግዚአብሔር ድንቅ ሥራ እንዲወጡ ማድረግ ችሏል። ስለዚህ የራሔል እንባ ፈሶ አልቀረም፣ ከእግዚአብሔር ዘንድ ምላሽ አስገኝቷል። ሌላው ሁለተኛው በንጉሥ ናቡከደነጾር ዘመን እስራኤላውያን በባቢሎን ተማርከው 70 ዘመን ግፍ ተፈጽሞባቸው እንደ ራሔል መሪር እንባን አልቅሰዋል። ከ70 ዘመንም በኋላ በዙሩባቤል አማካኝነት ነፃ ወጥተዋል። እግዚአብሔር ጥቂት የእንባ ዘለላን በፊቱ እያቀረብን ስንለምነው የሚመልስ አምላክ ነው። ሌላው ንጉሠ ነገሥት ኢየሱስ ክርስቶስ ከእመቤታችን የመወለዱን ዜና ከሰብአ ሰገል የሰማው ሄሮድስ በቅንዓተ ሥጋዊና በፍርሃት ተውጦ ጌታችንን እንዲያገኝ 144,000 ሕፃናትን ፈጅቷል። ራእየ ዮሐንስ ምዕራፍ 14 ቁጥር 1። በዚህም በቤተልሔምና በአውራጃው ያሉ እናቶች መሪር እንባን አሰምተው ስለነበር ሐዋርያው ቅዱስ ማቴዎስ የመከራውን ጽናት ስለ ራሔል መከራ ጋር አነጻጽሮ ተናገረ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ራሔል ማናት ቢሉ፣ አንደኛ ራሔል ወላጅ እናታችንን ትመሰላለች። ራሔል የወለደቻቸውን ልጆች በሞት እንዳጣቻቸው የእኛም ወላጆች እናቶቻችን ወልደውን አሳድገውን እናቴ አባቴ ብለን ምክራቸውን አንቀበልም፣ ይልቁኑን እናቃልላለን። የሚያስፈልጋቸውን ነገር አንረዳም። መርዳት እየተቻለን የአቅማችንን አንወጣም። የእናትነት የወላጅነት ክብር ነስተናቸዋል። ስለዚህ ሳንሞት በቁማችን አዝነውብናል። በዚህም ምክንያት ራሔል እያለቀሰች እያዘነች ነው። የልጅ ጠባይ የእናትነት ክብር ስለጠፋ፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን አውቀን ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህም ደግሞ ራቁ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 6 ላይ እንዲህ ይላል። ሌላው ሁለተኛው ራሔል በማን ትመሰላለች ቢሉ ራሔል አገራችንን ትመሰላለች። ለምን ቢሉ የአገር ፍቅር ስለጠፋ ነው። ነቢዩ ኤርምያስም በውኑ ኢትዮጵያዊ መልኩን ወይስ ነብር ዝንጉርጉርነቱን ይለውጥ ዘንድ ይቻላልን? በማለት ይጠይቃል። መልሱ አይችልም ነው። አሁን አሁን ግን ብዙዎቻችን ስለ አገር ምንነት ያለን አመለካከት እየተዛባ ነው። ቅዱስ ዳዊት ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ ብሏል። መዝሙር 136 ከቁጥር 5 እስከ 6። ስለዚህ ስለ ሀገራችን ታሪክና ወግ፣ ባህልና ሃይማኖት ማንነታችን መለያ ስለሆኑ ነገሮች ሁሉ ስለ ሀገራችን ራሔል ሊገደን ይገባል። በሌላ በኩል ራሔል ቤተ ክርስቲያን እያዘነች እያለቀሰች ነው። በ40ና በ80 ቀን ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ የወለደቻቸው ልጆቿ ስለጠፉ፣ የበጎ ሃይማኖት ልጅ ስለጠፋ፣ የበጎ ስነ ምግባር ልጅ ስለጠፋ ቤተ ክርስቲያን እያዘነች እያለቀሰች ነው። ሁሉም እንደ ኤሳው ብኩርናውን፣ ልጅነቱን፣ ክርስትናውን ለምስር ወጥ ለዚህ ከንቱ ዓለም እየሸጠ እየለወጠ ስለሆነ ቤተ ክርስቲያን እጅጉን እያለቀሰች ነው። ስለዚህ ለሃይማኖታችን፣ ለቤተ ክርስቲያናችን ሕግና ሥርዓት፣ ለታሪካችን፣ ለቅርሳችን ትኩረት በመስጠት የሚጠበቅብንን አደራ ልንወጣ ይገባል። ሌላው የራሔል ምሳሌ የሆነችው እመቤታችን ናት። እመቤታችን በራሔል የተመሰለችው የሥጋ እናት ወልዳ መግባ በማሳደጓ ትወደዳለች። የሃይማኖት እናታችን ቅድስት ድንግል ማርያም ግን አባ ሕርያቆስ እንደነገረን የምንወዳት እናታችን የምንላት እውነተኛ መጠጥ እውነተኛ መብል ወልዳ ስለመገበችን ነው። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ቅዳሴ ማርያም። ታዲያ እመቤታችን ቅድስት ድንግል ማርያም ለምን አዘነች ቢሉ ሰአሊ ለነ ብሎ የሚለምን የሚጸልይ ከፈጣሪው ጋር ስለ ኃጢአቱ ይቅርታን የሚጠይቅ ስለጠፋ ነው። ነቢዩ ኤርምያስ ራሔል ስለ ልጆቿ አለቀሰች፣ መጽናናትንም እምቢ አለች፣ ልጆቿም የሉምና እንዳለ ዛሬም ወላጅ እናታችን የልጅ ጠባይ ስለጠፋ አዝናለች። አገራችን የአገር ፍቅር ከልባችን ስለጠፋ በእጅጉ አዝናለች። ቤተ ክርስቲያናችን የቤተ ክርስቲያን ፍቅር ስለጠፋ አዝናለች። እመቤታችን የእናትነት ፍቅሯ ስለጠፋብን አዝናለች። መንግሥተ ሰማያት የሚወርሷት ሲጠፉ ታዝናለች። በአጠቃላይ የበጎ ሃይማኖት ስነ ምግባር ልጅ ሄሮድስ በተባለ በዚያ ከንቱ ዓለም ሐሳብ ጠፍተዋልና አለቀሰች አለ። የራሔል ልጆች እንድንሆን የኦርቶዶክሳውያን ግዴታ በኦርቶዶክሳዊ እምነት ምግባር፣ በሀገር በቤተ ክርስቲያን ፍቅር፣ በኢትዮጵያ ጨዋነትና ቁም ነገረኝነት፣ በሰው አክባሪነት፣ በመንፈሳዊ ጀግንነት የአባቶችና የእናቶች አምሳያ ልጅ ሆኖ መገኘት ያስፈልጋል። ሲነግሩትና ሲመክሩት የሚሰማ፣ ሲመሩት የሚከተል፣ ክፉና ደግን ከስህተት ሳይሆን ከአበው ምክርና ከቃለ እግዚአብሔር የሚማር፣ ተው ሲሉት በቀላሉ የሚመለስ ሰው አክባሪና እግዚአብሔርን ፈሪ ሆኖ መገኘት ያስፈልጋል። ሌላ ሃይማኖቱንና የቤተ ክርስቲያንን አባልነቱን እየቀያየረ እንደ ኤሳው ብኩርናውን ክብሩን ለምስር ወጥ የሚሸጥ አሳፋሪ ልጅ አለመሆን ያስፈልጋል። ከጋብቻና ከድንግልና ሕይወት ውጪ የሆነ ሌላ የክርስትና ሕይወት ስለሌለ የሁሉም አይነት ችግር መገለጫ የሆነው ሦስተኛውን አይነት ኑሮ ላለመኖር መጠንቀቅ ወይም ከዚያ ኑሮ ፈጥኖ መውጣት ያስፈልጋል። የአባቶቻችንና የእናቶቻችን ኦርቶዶክሳዊ እምነትና አምልኮ በልማድ ሳይሆን በትምህርታዊ ዕውቀት በመውረስ መፈጸም ያስፈልጋል። ሌላው በኦርቶዶክሳዊ ቋንቋ በመጸለይና በኦርቶዶክሳዊ ዜማ በመዘመር፣ ቅዱስ መጽሐፍን በኦርቶዶክሳዊ ቋንቋ በማንበብና በመተርጎም፣ በመማርና በማስተማር ወዘተ አምልኮተ እግዚአብሔርን ከልጅነት ጀምሮ መፈጸም ማለት በዚህ አይነት ኦርቶዶክሳዊ እምነትና ምግባር በሰውና በእግዚአብሔር መካከል በጥበብና በሞገስ ማደግ መጎልመስ፣ እንደ ሕፃን ሳይሆን እንደ ባለ አእምሮ የሚያስብ የልጅ ሽማግሌ መሆን ያስፈልጋል። በዚህ አይነት ሕይወት ሥጋዊና ዓለማዊ የሆነውን የወጣትነት ሰውነት መንፈሳዊና ሰማያዊ ማድረግ ከኢትዮጵያ ኦርቶዶክሳዊ ወጣቶችና ምዕመናን የሚጠበቅ መንፈሳዊ ግዴታ። የእግዚአብሔር ቸርነት የቅዱሳን አማላጅነት ሁላችንም ከዚህ ክፉ ዓለም ጠብቆ ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን ተቀብለን የስሙ ቀዳሽ የመንግሥቱ ወራሽ ለመሆን ያብቃል። የራሔልን እምባ፣ የራሔልን ለቅሶ የሰማ፣ ራሔል እንድትጽናና ያደረገ፣ እግዚአብሔር አምላካችን ሁላችንንም እንድንጽናና ያድርገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።